በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አይንተ እግዚአብሔር ካህናት፣ ወንድሞቼ ዲያቆናት፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናት ሁላችሁ በእግዚአብሔር ሰላምታ በድጋሚ እንደምን ሰነበታችሁ? እንደምን አደራችሁ? የአምላካችን የወዳጃችን የአፍቃሪያችን የጌታችን ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከዘላለም እስከ ዘላለም የተመሰገነ ይሁን። እንኳን አደረሳችሁ። Happy New Year። ቅድም አላልኩም ነበር። እንኳን አደረሳችሁ። ይህንን ጊዜ፣ ይህንን ሰዓት፣ ይህንን ዓመት የሰጠን የባለፈውንም ያሳለፈልን እግዚአብሔር አምላካችን የተመሰገነ ይሁን። መጪውንም ዓመት እንዲባርክልን እርሱን እንማጽናለን፣ እርሱን እንለምናለን። ቅድም እንደተነጋገርነው ዕለቱ ኖላዊ ነው የሚባለው። ኖላዊ ማለት እረኛ ማለት ነው እና የአምላካችን የጌታችን የኢየሱስ ክርስቶስን እረኝነት የምናስብበት ጊዜ ነው። በዮሐንስ ወንጌል ዛሬ የተነበበልን ወንጌል ዮሐንስ ወንጌል ምዕራፍ 10 ከቁጥር 1 ጀምሮ እስከ 22 ያለው ነው። እኔ ግን ከቁጥር 11 ጀምሮ ያለውን አነባዋለሁ እና እንደዚህ ይላል። የዮሐንስ ወንጌል ምዕራፍ 10 ከቁጥር 11፣ መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። እረኛ ያልሆነው በጎቹም የእርሱ ያልሆኑ ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል። ተኩላም ይነጥቃቸዋል፣ በጎቹንም ይበትናቸዋል። ሙያተኛ ስለሆነ ለበጎቹ ስለማይገደው ሙያተኛ ይሸሻል። መልካም እረኛ እኔ ነኝ። አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ። የራሴን በጎች ያውቁኛል፣ ነፍሴንም ስለ በጎች አኖራለሁ ይላል። እግዚአብሔር የተመሰገነ ይሁን። አብረን እንበለው፣ መልካም እረኛ እኔ ነኝ። መልካም እረኛ እኔ ነኝ። ስለዚህ በዚህ ትምህርት የምንማረው በዋነኝነት የጌታችንን እረኝነት ሲሆን እንዲሁም ደግሞ ጌታ የሾማቸው እረኞች ደግሞ እንዳሉ ከሱ ስር እርሱንም ተማምረን ከዛም ደግሞ እኛ እንዴት ጥሩ በጎች እንደምንሆን እንማማራለን ማለት ነው። ቅድም ወንድሜ ቀሲስ ዮሴፍ እንደተናገሩት ዛሬ ከስብከተ ዘመን የሶስተኛው እሑድ ነው። ቀኑ ኖላዊ ይባላል። ኖላዊ ማለትም እረኛ ማለት ነው እና በዚህ ክፍል ላይ መልካም እረኛ እኔ ነኝ ብሎ ጌታችን ተናግሯል። በዮሐንስ ወንጌል ላይ ጌታችን ኢየሱስ ክርስቶስ እኔ ነኝ፣ እኔ ነኝ፣ እኔ ነኝ ሲል በብዛት እናገኘዋለን። የበጎች በር እኔ ነኝ፣ መልካም እረኛ እኔ ነኝ፣ እውነት፣ ሕይወት፣ መንገድ እኔ ነኝ፣ የሕይወት እንጀራ እኔ ነኝ እያለ ጌታችን ኢየሱስ ክርስቶስ በብዛት በዮሐንስ ወንጌል ላይ ይናገራል። ስንቆጥራቸው 7 ጊዜ ይህንን ተናግሯል። እኔ ነኝ ማለት የሚችል እግዚአብሔር ብቻ ነው። እኔ ነኝ ማለት የሚችል ማን ብቻ ነው? እግዚአብሔር ብቻ ነው። እኛ አሁን በቋንቋ እንደምናስበው እኔ ነኝ የማለት ሳይሆን በጣም ጠለቅ ያለ አነጋገር ነው እኔ ነኝ ማለት። ስለዚህ መልካም እረኛ እኔ ነኝ ሲል ጌታችን ኢየሱስ ክርስቶስ እግዚአብሔር መሆኑን እየተናገረ ነው። እና ቅድም ለልጆቹ ስናነብ እንዳየነው በመዝሙር 22 ላይ እግዚአብሔር እረኛዬ ነው የሚያሳጣኝ የለም፣ በለመለመ መስክ ይመራኛል ይላል። እና እግዚአብሔር የኛ ምናችን ነው? እረኛችን ነው። መልካሙ እረኛ እግዚአብሔር ነው። ስለዚህ ጌታችን ኢየሱስ ክርስቶስ መጥቶ እኔ መልካም እረኛ እኔ ነኝ ሲል እግዚአብሔርነቱ ምን እያለ ነው ማለት ነው? እየተናገረ ነው። ምክንያቱም መልካሙ እረኛ እግዚአብሔር ስለሆነ፣ እኔ ነኝ ሊል የሚችለው እግዚአብሔር ስለሆነ፣ ነቢያትም አሁን ለምሳሌ በሕዝቅኤል 34 ቁጥር 11 ላይ እግዚአብሔር ስለ እረኝነቱ ይናገራል በትንቢት። ይሄ ጊዜ የነቢያትም ጾም ስለሆነ ነቢያት ስለ ክርስቶስ ስለተናገሩት ነገር የምናወራበት ጊዜ ስለሆነ ይህንን የነቢያት ትንቢት አነብላችኋለሁ። ሕዝቅኤል 34 ቁጥር 11 እና 12 ላይ የምናገኘው ቃል ነው። ሕዝቅኤል 34 ቁጥር 11 እና 12 ጌታ እግዚአብሔር እንዲህ ይላል፣ እነሆ እኔ ራሴ በጎቼን እሻለሁ እፈልግማለሁ። እረኛ በተበተኑት በጎች መካከል ባለ ጊዜ መንጋውን እንደሚፈልግ እንዲሁ በጎቼን እፈልጋለሁ ይላል። ስለዚህ አሁን እረኛው ማን ነው? እግዚአብሔር ነው። በጎች የተባሉት እኔና እናንተ ነን ማለት ነው። የሰውን ልጅ ነው በጎች እያለ ያለው። ልጆች ሀሳባችሁን እኔ ጋር አድርጉ እና የሰውን ልጅ ነው በጎቼ እያለ ያለው እና እኔ እረኛ እሆናለሁ፣ እኔ ራሴ በጎቼን እሻለሁ እፈልጋለሁ፣ በደመናና በጨለማ ቀን ከተበተኑት ስፍራ ሁሉ አድናቸዋለሁ ይላል። ስለዚህ ይህን በትንቢት የተነገረ ስለ እግዚአብሔር እረኝነት የተነገረ ነው እና ጌታችን ኢየሱስ ክርስቶስ መጥቶ መልካም እረኛ እኔ ነኝ ሲል እግዚአብሔርነቱን እየነገረን ነው ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ መልካሙ እረኛ ነው፣ አምላካችን ነው፣ እግዚአብሔር ነው። እኛን የሚጠብቀን፣ እኛን የሚወደን፣ እኛን የሚመግበን እግዚአብሔር አምላካችን ነው ማለት ነው። ስለዚህ አሁን የጌታችንን እረኝነት እንመልከት። ምን አይነት እረኛ ነው ጌታ? በእውነቱ እግዚአብሔር ራሱን የእኛ እረኛ ማድረጉ እጅግ የሚያስደስት ነገር ነው። በእኛ ላይ ራሱን እንደ ፈራጅ ወይም ደግሞ እንደዚህ አደረጉ እንደዚህ አደረጉ ብሎ ለመቅጣት የተነሳ አይነት አምላክ አድርጎ ማድረግ ይችል ነበር። ያደረግነውን ነገር እያንዳንዷን ነገር እያየ እኛን ለመቅጣት የተዘጋጀ አምላክ አንዳንድ ሰዎች እንደሚያስቡት ራሱን እንደዛ ሊያደርግ ይችል ነበር። እግዚአብሔር ግን የእኛ ምን መሆን የወደደው? እረኛ ነው መሆን የወደደው። ሊመግበን፣ ወደ በረቱ ሊያስገባን፣ መንግስተ ሰማያትን ሊያወርሰን ይህንን ነው የፈለገው እና እግዚአብሔር እረኛችሁ ነኝ በማለቱ እኛ እጅግ ልንደሰት ይገባናል። እጅግ ልንደሰት ይገባናል። ስለዚህ ይሄ ነው የመጀመሪያው ነገር። የእግዚአብሔር እኔ የእናንተ እረኛ ነኝ ሲል እኛ የሚገባን አይደለም፣ እሱ እረኛችን እንዲሆን። ስለዚህ በእጅግ ታላቅ ደስታ የእርሱ በጎች መሆናችን ሊያስደስተን ይገባል ማለት ነው። ይህ እጅግ መልካም እውነት ነውና ሁሉን የሚችል አምላክ ከወደደ ምን እንፈልጋለን? እርሱ ሁሉን ያደርግልናልና። ለዛ ነው ቅዱስ ዳዊት እግዚአብሔር እረኛዬ ነው የሚያሳጣኝ ማን ነው? ምን ሊጎድልብኝ ይችላል? እርሱ ሁሉ አለው፣ ሁሉን ይሰጠኛል፣ ሁሉን ያደርግልኛል። እግዚአብሔር እረኛዬ ነው ብሎ ሲዘምር እናገኛለን። ስለዚህ እግዚአብሔር እረኛችን ከሆነ ሁሉ የሚችል አምላክ፣ ሰማይና ምድርን የፈጠረ አምላክ የኛ እረኛ ለመሆን ከወደደ እንዴት ምን ይጎድልብናል? ምን ይጎድልብናል? እርሱ ጠባቂያችን ነው። ጠባቂያችን ከሆነ ምንም ደግሞ የሚያስፈራን ነገር የለም። ምንም የሚያስፈራን ነገር የለም። በጨለማ ብናልፍ፣ በመከራ ብናልፍ፣ በክፉ መንገድ ብንሄድ እግዚአብሔር እረኛችን ከሆነ ምንም ነገር ልንፈራ አይገባም። እኛ እምነታችን ደካማ ስለሆነ የምንፈራው? ብዙ ጊዜ ጌታ ስንፈራ መጥቶ ምንድን ነው የሚለን? እናንተ በእምነታችሁ ደካማ የሆናችሁ፣ እምነት የጎደላችሁ። ባለፈው ተማምረነው ነበር። በጀልባ ላይ ታላቅ ነፋስ፣ ታላቅ ወጀብ በመጣ ጊዜ እነርሱ ሲፈሩ ስለምን ትፈራላችሁ እናንተ እምነት የጎደላችሁ ሲል። ስለዚህ መፍራት የእምነት መጉደል ነው እንጂ እግዚአብሔርን የሚያክል እረኛ ይዘን ልንፈራ ምን አይደለም አይገባም። እሱ ምን ይሳነዋል? አንድ ታሪክ ልንገራችሁ። አንድ አቡነ ማቴዎስ የሚባሉ በግብጽ የተነሱ በቅርብ ጊዜ በጣም ታላቅ አባት ነበሩና ከመነኑ መንነው በአንድ ዋሻ ውስጥ ጸሎት የሚያደርጉበት ጊዜ ይመጣል እና ብዙ ጊዜ ሰይጣን እንደዚህ እግዚአብሔር ጠርቷቸው እግዚአብሔር ፈልጓቸው መንነው ወደ ዋሻ የገቡትን በማስፈራራት ከዛ ሊያስወጣቸው ይፈልጋል እና ምን ይላቸዋል? አንተ እዚህ ምን ታደርጋለህ? ተኩላ ይመጣል ይበላሃል ብሎ ያስፈራራቸዋል። ብቻህን ነህ፣ መሞትህ ነው ብሎ ያስደነግጣቸዋል። ከዛም በኋላ እሱን ምንም አላሉትም፣ አልፈሩም። ስለዚህ ሰይጣን ምን አደረገ? ተኩላ ጩኸት ማሰማት ጀመረ። ተኩላዎችንም እያመጣ ወደ እሳቸው ሲመጡ እንዲያዩ አደረገ። እንዴት እንደሚያስፈራ አስቡ። እና እኚህ አባት ምንድን ነው ያደረጉት? በእግዚአብሔር ፊት ተንበርክከው አንተ እግዚአብሔር ሰማይና ምድርን የፈጠርክ አምላክ አይደለህምን? ሁሉን የምትችል ሁሉን የምትይዝ አይደለምን? እና አንተ ከእነዚህ ተኩላዎች ልታድነኝ አትችልምን? ምክንያቱም ተኩላውን ፈርተው መሄድ ከጀመሩ እግዚአብሔር ያሰበላቸውን ነገር ሊያሳጣቸው ስለፈለገ ነው ዲያብሎስ። ስለዚህ አንተ ልታድነኝ አትችልምን ብለው በታላቅ እምነት ወደ እግዚአብሔር ጸልየው ውሃ ባርከው ተኩላዎቹ ሲመጡ በውሃ ረጭቷቸው ወደ ኋላ ሲመለሱ እናገኛቸዋለን። ስለዚህ እግዚአብሔር ምናችን ነው? እረኛችን ነው። ልንፈራ አይገባንም። እያንዳንዷን ነገር ስለኛ ያስባል። አንድ ቦታ ደግሞ አንድ የተቀደሰች ሴት ነበረች እና ከዚህ በፊት ነግሬያችሁ ነበር። በ snow ባለበት ቦታ ነበር እና በ snow መካከል አንዲት ጉንዳን እየሄደች ታያለች እና በልቧ ምን ትላለች? እቺ ጉንዳን ግን በእውነት በዚህ ሁሉ ቅዝቃዜ፣ በዚህ ሁሉ ብርድ እንዴት እዚህ ድረስ ደረሰች? መትረፏ እንዴት ይገርማል ብላ ታስባለች። ከዛ እግዚአብሔር ምን ይላታል? እቺ ጉንዳን እኮ ይሄ ሁሉን የተቋቋመችው እኔ ስለጠበቅኳት ነው። እኔ እቺን ጉንዳን የምጠብቅ ከሆነ እናንተንማ እንዴት አብዝቼ እጠብቃችኋለሁ። እያንዳንዳችሁ። እግዚአብሔር እረኛችን ነው። እግዚአብሔር እረኛችን ነው። የሚያስፈራን ነገር የለም። እሱን እንከተላለን። ስለዚህ እግዚአብሔርን ስለ ቸርነቱ፣ ስለ ምሕረቱ፣ ሁልጊዜ እጁን ስለ መዘርጋቱ እጅግ ልናመሰግነው ይገባል። እግዚአብሔር ለእኛ እንዲህ ሊሆንልን አይገባንም። እኛ ላይ መጨከን ይችል ነበር። ፈቅዶ ነው ምሕረቱን ያሳየን መሐሪ ስለሆነ። እና ያንን እያሰብን አንዳንድ ጊዜ ነገሮችን በእንግሊዝኛ for granted እንደሚባለው እግዚአብሔር እንዲህ ስለሆነ ነው እና ማመስገን የማይመስለን ጊዜ አለ። ግን ፈቅዶ ወዶ ነው የማረን፣ ቸር ስለሆነ፣ አባት ስለሆነ፣ እረኛ ስለሆነ። ስለዚህ ያንን እያሰብን እኛ እኮ አይገባንም አንተ ቸር ነህ እያለን ከልባችን የምስጋና መንፈስ ያስፈልገናል። እና እግዚአብሔር እንዲህ ባይሆንልን ኖሮ እኛ እንደተቅበዘበዝን እንቀር ነበር። ምንም አንችልምና አቅም የለንምና ቢቀጣ የምናመጣው ነገር የለም፣ መቀጣት ብቻ ነው። ቢጥለን መጣል ብቻ ነው። ምንም የምናመጣው ነገር የለም። ግን እሱ ምን ስለሆነ ነው? በጎ ደግ ፍቅር ስለሆነ ነው የተረፍነው ማለት ነው። ስለዚህ እጅግ ልናመሰግነው ይገባል። ኃጢአታችንን ሁሉ ተሸክሞ ለእኛ እረኛ ሆኖ ወደ መንግሥተ ሰማያት ሊመራ፣ ወደ ጽድቅ ሊመራ መውደዱ መፈለጉ እግዚአብሔር ፍቅር መሆኑ እጅግ ደስ ሊያሰኘን ይገባል። እረኛ በጎቹን ይጠብቃል። እዚህ ጋራ የጌታን እረኝነት እንድታዩ የምንፈልገው በግ መጠበቅ ብቻ፣ ነገር ግን እስከ ሞት ድረስ ስለኛ ነፍሱን ሰጥቷል። ነፍሱን ስለ በጎቹ ያኖራል ይላል። ስለዚህ የጌታ እረኝነት እስከ መጨረሻው ነው ለበጎቹ እና ለእኛ እስከ መጨረሻው ነው የሆነልን፣ እስከ መሞት ድረስ ማለት ነው። የሚወዳቸውን እስከ መጨረሻው ምን አላቸው? ወደዳቸው። እስከ መጨረሻ ማለት እስከ መስቀል ሞት ድረስ ማለት ነው። ስለዚህ የእሱ እረኝነት እንዲሁም አንድ አባት ምን ያደንቃሉ፣ አንተ እረኛ ነህ ወይስ በግ ነህ ይላል። እረኛው በግ ሆኖ ለበጎቹ ተሰዋ። እንዴት የሚደንቅ እረኛ ነው! እረኛው በግ ሆኖ እንዴት በግ መሆን እንዳለብን አሳየ እና እጅግ ያደንቃሉ። ስለዚህ የጌታ እረኝነት እስከ ሞት ድረስ ነፍስን እስከ መስጠት ድረስ ነው። መልካም እረኛ፣ ደግ እረኛ፣ በጎ እረኛ። ሌላው እረኛ በጎችን ይመግባል። በጎችን ምን ይላቸዋል? ይመግባቸዋል። ቅድም እያልኩ ነበር። ጌታ ልክ ነው፣ በስጋዊ መብል ይመግበናል። ትክክል ነው። ነገር ግን ዋናው እውነተኛው መብል ያለው ራሱን እንድንበላው ምን አድርጓል? ሰጥቶናል። ስለዚህ እረኛው ደግሞ አሁን እሱ እረኛው ራሱ ምግብ ሆኗል ማለት ነው። እርሱን እንድንበላው እርሱን እንድንጠጣው። ምን አይነት እረኛ ነው ወንድሞቼ እህቶቼ? ምን አይነት እረኛ ነው? ቅዱስ ቁርባን ላይ የሚደረገው ነገር እኮ በእውነት ከገባን ከተረዳነው እኮ ወደ አፋችን እየገባ ያለው እርሱ ራሱን ዝቅ አድርጎ ባዶ አድርጎ እሱን እንድንበላው እንድንጠጣው ካሰብን እኮ በጣም እንባ የሚያፈስ ታላቅ ፍቅር ነው። ፍቅር እኮ ነው እየበላን ያለ ነው። ፍቅር እኮ ነው እየጠጣን ያለ ነው። በመስቀል ላይ የታየውን ፍቅር፣ በመስቀል ላይ የፈሰሰውን ደም ስለኛ ፍቅር። ስለዚህ ስንበላው ስንጠጣው እየበላን ያለነው ፍቅር ነው። እየበላን ያለነው ክርስቶስን ነው። እረኛውን ነው እየበላን ያለነው። ስለዚህ ይሄ ለየት ያለ እረኛ ነው። ራሱን ለመብል አድርጎ የሚሰጥ እረኛ እና አሁንም አባቶቻችን ያደንቃሉ። እረኛው ራሱ በጎች የሚበሉት ምግብ ሆኖላቸዋል። እንዴት ያለ እረኛ ነው! ስለ በጎች ሞተ፣ እንዲበሉት አደረገ ይላል። ለየት ያለ እረኛ። ሌላው በቤተ ክርስቲያን ውስጥ በብዙ መንገድ ይመግበናል። በጥምቀት ልጆቹ ያደርገናል እረኛው። በስጋው ደግሞ ሕይወት ይሰጠናል። በእግዚአብሔር ቃል ያሳድገናል። በንስሐ ያጥበናል። ወደ ጽድቅ መንገድ ይመራናል። እረኛው በጎቹን ጠብቆ በቤተ ክርስቲያን መንግሥተ ሰማያትን እንድንወርስ ያደርጋል። ስለዚህ መልካሙ እረኛ እርሱ ጌታችን ኢየሱስ ክርስቶስ ነው። እረኝነቱ ደግሞ በቤተ ክርስቲያን ውስጥ ያለው ነው። ቤተ ክርስቲያን ናት መንጋው፣ በጎቹ ምዕመን ናቸው። እረኛው ክርስቶስ ነው። የሚያበላቸው የሚያጠጣቸው በሚስጥራቱ ነው፣ በቃሉ ነው። የሚመራቸው ወደ መንግሥተ ሰማያት ነው። ዘላለም ሕይወትን ሊሰጣቸው ሊሰጠን መልካም እረኛ፣ አባት፣ ወዳጅ ጌታችን ኢየሱስ ክርስቶስ። እረኛው ቅድም ብያለሁ፣ ስለ እያንዳንዱ በግ ግድ ይለዋል። እንዲሁ ስለ መንጋው ብቻ ሳይሆን እያንዳንዱ በግ ምን ይለዋል? ግድ ይለዋል። ጌታ ብዙ ጊዜ ተናግረዋል። 100 በግ ቢኖራችሁ አንዱ ቢሄድ አንዱን ፍለጋ የማይሄድ ማን ነው ይላል። ስለዚህ እያንዳንዷ ነፍስ ግድ ትለዋለች። የሳምራዊቷን ታሪክ ትዝ ይላችኋል። መንገዱን ተከትሎ እንደመሄድ በሳምራውያን መንገድ የሄደው ያቺን ሴት ፍለጋ ነው። ሰው ሁሉ የናቃትን ሴት፣ ያ እረኛ የጠፋችዋን ሴት ፍለጋ። ስለዚህ እያንዳንዷ ነፍስ ጌታችን ግድ ይለዋል። የእናንተ ነፍስ ግድ ይለዋል። ይህንን ካየን ስለ በጎች ደግሞ እንናገር። አንዳንድ የበጎችን ባህሪ እንድናውቅ ማለት ነው። እኛ መልካም በግ የምንሆነው መቼ ነው? ቅድም ለልጆቹ ነግሬያቸዋለሁ። መልካም በግ እረኛውን ይከተላል። አስቸጋሪ በግ ደግሞ ከመንጋው እየወጣ ወደ ሌላ ቦታ ይሄዳል። መልካም በግ ግን ማን ነው የሚከተለው? ማን ነው የሚከተለው? እረኛውን ነው የሚከተለው። ስለዚህ እኛ መልካም በግ ስንሆን ክርስቶስን እንከተላለን። አስቸጋሪዎች ስንሆን ደግሞ ክርስቶስን መከተል ትተን ሌላ ነገር እንከተላለን። ዲያብሎስም ደግሞ የሚታገለው የሚደክመው እኛ እረኛችንን መከተል ትተን ሌላ ነገር distract እንዲያደርገን ወደ ሌላ መንገድ እንድንሄድ ነው። ስለዚህ መልካም በግ፣ የማያስቸግር በግ አምላኩን ኢየሱስ ክርስቶስን ይከተላል። ሌላው መልካም በግ የእረኛውን ድምፅ ያውቃል። ቅድም በዛው ወንጌል ላይ በዮሐንስ ወንጌል ምዕራፍ 10 ላይ ከፍ ብሎ ምን ይላል? በጎቼ ድምፄን ያውቃሉ ይላል። እና የእርሱ ድምፅ ካልሆነ ደግሞ አይከተሉም አያውቁምና ይላል። የራሱ ሁሉ ካወቃቸው በኋላ በፊታቸው ይሄዳል። በጎቹም ድምፁን ያውቃሉና ይከተሉታል። ከሌላው ግን ይሸሻሉ እንጂ አይከተሉም፣ የሌሎችን ድምፅ አያውቁምና ይላል። ማንን ነው የሚከተሉት? እረኛቸውን ነው። ያውቃሉ እረኛቸውን ማን እንደሆነ። አሁን እዚህ ጋር ልብ እንድትሉ እፈልጋለሁ። አንድን ነገር የምናምነው የምንቀበለው፣ ምክንያቱም የተቀበልነው ነገር እንከተለዋለን፣ በሱ መሰረት እንኖራለን። ያመንበትን ነገር በዛ ባመንበት ነገር እንኖራለን። አሁን ለምሳሌ በክርስቶስ ያመነ ይድናል ተብሎ ተጽፏል አይደል? በክርስቶስ ያመነ ማለት በዛ ባመነበት ይኖራል ማለት ነው። አሁን ለምሳሌ ከዚህ በፊት ነግሬያችኋለሁ። አንድ መድኃኒት ያድነኛል ብሎ የሚያስብ ሰው መድኃኒቱን ይጠጣል አይጠጣም? አንድ መድኃኒት ያድነኛል ብሎ የሚያምን ሰው መድኃኒቱን ይጠጣል አይጠጣም? ይጠጣል አይደል? ካልጠጣው አያምንም ማለት ነው። ከእኔ ጋር ናችሁ? ስለዚህ በክርስቶስ እናምናለን ካልን በክርስቶስ መንገድ ነው የምንሄደው፣ አለበለዚያ አናምንም ማለት ነው። ከእኔ ጋር ናችሁ? እምነትና ማድረግ አይለያይም። ይሄ ነገር እሳት ነው ብሎ ካመነ አንድ ሰው እጁን ይከታል? አይከትም። ስለዚህ ክርስቶስ ያድናል፣ ክርስቶስ ሕይወት ነው ያለ ሰው በወንጌል ነው የሚመራው። ክርስቶስ ያድናል፣ ክርስቶስ ሕይወት ነው እያለ በዓለማዊውና በጨለማው መንገድ የሚሄድ ሰው በመጀመሪያ ደረጃ ምን አይልም? አያምንም። ምክንያቱም ወደ ክርስቶስ መጥቶ ድህነቱን አላገኘም። ያመነ ግን ይድናል። ስለዚህ የምናምነውን ነገር የምንከተለውን ነገር መጠንቀቅ አለብን። ልንከተለው ልናምነው የሚገባ እንደ በጎች ክርስቶስን ነው፣ ኢየሱስ ክርስቶስ ነው፣ ወንጌልን ነው፣ ቃሉን ነው። አሁን ግን በተለይ በዚህ በዘመናችን አንድን ነገር የምናምነው ከመሰለን ራሳችን በራሳችን እንመዝነውና በራሳችን መዝነን ነው የምናምነው። ከእኔ ጋር ናችሁ? ግን ማመን ያለብን ማን ስለተናገረው ነው? ክርስቶስ ስለተናገረው ነው። መሰለንም አልመሰለንም። ምክንያቱም እኛ የወደቅን ስለሆነ የምናምነው ጌታ ስለተናገረ ነው። ከዚህ በፊት ነግሬያችኋለሁ። ቅዱስ እንጦንስ በጣም የሚደንቅ ነገር፣ በጣም ታላቅ አባት ናቸው ቅዱስ እንጦንስ። እና በቤተ ክርስቲያን ውስጥ መጽሐፍ ቅዱስ ሲነበብ ፍጹም ልትሆን ትወድ ያለህን ሁሉ ይዘህ ያለውን ሁሉ ሽጥና እኔን ተከተለኝ የሚል መጽሐፍ አነበቡ ሲባል ሰሙ እና ያ ቃል በተነበበ ጊዜ ቀጥታ ወደ እነሱ ወደ እሳቸው እንዲሆን አደረገው እግዚአብሔር መንፈስ ቅዱስ። እና ያላቸውን ሁሉ ሽጠው ጌታችን ኢየሱስ ክርስቶስን ተከተሉት። ያንን ካደረጉ በኋላ ያው የመነኮሳት ሁሉ አባት ዛሬ ቅዱስ እንጦንስ ናቸው። እንጦንስ አባታችን ነው የሚሉት መነኮሳቱ። እና አንድ ሰው መጥቶ ጠይቋቸው ለምን ግን እንደዛ አደረጉ ብሎ ጠየቃቸው። ምናልባት ወንጌሉን ካላደረጉት ቅጣቱን ፈርተው ነው አሉ። አይ እኔ ወንጌሉን ካላደረጉት ቅጣቱን ፈርቼ አይደለም አሉ። ስለዚህ ወንጌሉን ስላደረገ አሁን ሰው የመጀመሪያው የመንፈሳዊ ደረጃ በፍርሃት ማድረግ ነው። አንድ ነገር ፈርቶ ማለት ነው። ቀጣለው ገሃነመ እሳት እገባለሁ። መልካም ነው። ይሄ ራሱ ካለማድረግ ይሻላል። ካለማድረግ ፈርቶ ማድረግ ይሻላል። እግዚአብሔር በወንጌሉ ብዙ ጊዜ ያስፈራራናል። ጥርስ ማፋጨት እና ለቅሶ ይሆናል። ከኔ ጋር ናችሁ? ካለማድረግና ወደ ክፋቱ ወደ ጨለማው ከምትሄዱ እግዚአብሔር ፈርታችሁ ወደ መንግሥተ ሰማያት ብትሄዱ ይሻላል። ከኔ ጋር ናችሁ? ምክንያቱም በልቦናችን ክፋት ከሚኖር ፈርተን መልካም ብንሆን ይሻላል። የጥበብ መጀመሪያ እግዚአብሔር መፍራት ነው። ስለዚህ አይ ፈርቼ አይደለም። ከዛ ሁለተኛው ደግሞ ምን አሏቸው? ከትእዛዙ የሚገኘውን በረከት ፈልገው ነው ወይ? የጌታን ትእዛዝ በማድረጋቸው የሚገኝ በረከት። እያንዳንዷ ትእዛዝ በወንጌል ላይ የተደረገውን የተጻፈውን ነገር ስናደርገው ስንከተለው በረከቱን አብረን እናገኛለን። በረከት አለ። ስለዚህ በረከቱን ፈልገው ነው ወይ ያደረጉት ብለው ተጠይቋቸው፣ አይ እኔ በረከቱን ፈልጌ አይደለም። ስለዚህ ሁለተኛው ደረጃ ሰው ትንሽ ከገባው እንዲህ ምን ሞኝ አለ፣ የሁሉ በረከት በወንጌል ላይ እያለ በወንጌል መሰረት ለምን አልሄድም ብሎ የወንጌሉን ቃል እየኖረ በረከቱን ያገኛል። ከእኔ ጋር ናችሁ? ስለዚህ ከፍርሃቱ ደግሞ ከፍ ያለ ሰው ነገርን ለምን ያደርገዋል? ይሄ ነገር መልካምን ነገር አገኝበታለሁ ብሎ ያደርገዋል። ቅዱስ እንጦንስ ግን ከዛም ከፍ ያሉ ቦታ ስለደረሱ ለምንድን ነው ያደረጉት ሲባል ጌታ ስላለ ነው። እርሱ ስላለ አምላኬ ስለሆነ እሱ ያለውን እኔ ላደርግ ምን ይለኛል? ይገባኛል። ፍጹም በግ ናቸው ማለት ነው። እሳቸው ድምፁን ያውቃሉ፣ እርሱን ይከተሉታል። እርሱ ስላለ በቂ ነው። በረከትም አገኘው፣ ከቅጣትም ዳንኩ፣ እርሱ አብሮ የሚመጣ ነው። ጌታ ካለ ግን እኔ ምን አለ ታዘዛለሁ፣ አደርጋለሁ። ለዛ ነው ያደረኩት እና ጌታ ያለውን ማድረግ፣ የእርሱን ድምፅ ማወቅ፣ የእርሱን ንግግር ማወቅ ያስፈልጋል። ስለዚህ ከምንጩ ነው እንጂ ከንግግሩ አይደለም። ማን ተናገረው ነው እንጂ ምንድነው ንግግሩ አይደለም። ዛሬ እኛ ምንድነው ንግግሩ ብለን ንግግሩ ነው ላይ ማን ተናገረው? ቅዱስ ዮሐንስ አፈወርቅ መጽሐፍ ከማንበብ በፊት ጸሐፊውን እወቀው ይላል። መጽሐፍ ከማንበብ በፊት ጸሐፊውን እወቀው። ከየት ነው እየቀዳህ ያለው? አለበለዚያ ይህ ጸሐፊ ክፉ አስተሳሰብ ካለው የእሱን መጽሐፍ አንብበህ ወይም የእሷን መጽሐፍ አንብበህ ክፉን አስተሳሰብ ወደ ራስህ ትላለህ ታስገባለህ። ይህ ጸሐፊ ማን ነው ብለህ ጠይቅ ይላል። ስለዚህ እኛ ሁል ጊዜ ይሄ ከክርስቶስ ነው ወይስ ከክርስቶስ አይደለም ብለን እንጠይቃለን። ትዝ ይላችኋል፣ ብዙ ጊዜ አባቶቻችን በጣም ከፍ ሲሉ የሆነ ነገር ይገለጥላቸዋል እና መልካም ነገር ሰይጣን መልአክ መስሎ ይመጣል። ራሱን ይለውጣል ሰይጣን መልአክን እስኪመስል ድረስ። እና አባቶቻችን መስቀል የት አለ? መስቀል የት አለ? እስቲ መስቀልን አሳየኝና እልሃለሁ፣ አምናለሁ። ምክንያቱም ሰይጣን መጥቶ መልካም ነገር ነው የሚናገር፣ በጎ ክፉ ነገር የሚናገር አይምሰላችሁ። ሰይጣን የማታለል ስራ ነው የሚሰራው፣ እኛን ለማታለል እንጂ ግልጽ የሆነ ውሸት አይደለም። ስለዚህ የሚናገረውን ነገር እየመረመርን የእሱ ላይ ከሆነ focus ኣችን፣ አትኩሮታችን በሰይጣን ለመታለል ቀላል ነው። ምንጩን ሁል ጊዜ ክርስቶስ መሆኑን የምናረጋግጥ ከሆነ ግን ሰይጣን እኛን ሊያሸንፈን አይችልም። የፈለገ ነገር ቢናገር ነው። ብዙ ጊዜ ሰይጣን እኛን የሚያታልለን እንዴት ነው ብላችሁ ብትጠይቁ ለእኛ ቲፎዞ መስሎ ነው። አሁን ለምሳሌ ሔዋን ጋር መጥቶ ምንድን ነው ያለው? አንቺ እኮ ብሎ የእሷ ቲፎዞ መስሎ እግዚአብሔርን ጠላት አድርጎ መልካም መስሎ ይህን እኮ ብትበይ እውነትን ማነው ክፉና ደጉን ታውቂያለሽ፣ ለእግዚአብሔር ትሆኛለሽ፣ ብትበይው መልካም ነው አላት። ጌታ ጋር መጥቶ ምንድን ነው ያለው? በጾመ ጊዜ አንተ እኮ የእግዚአብሔር ልጅ ነህ፣ ለምንድን ነው ድንጋዩን ዳቦ አድርገህ የማትበላው? ክፉ ነገር ተናገረ። ለእሱ አይደለ እያዘነለት ያለው? በጎ ነገር ይመስላል። ዲያብሎስ የሚያታልለን የሚናገረውን ነገር ክፉ እንዲመስል ሳያደርግ ነው። በጎ የተናገረ እየመሰለ ይሸውደናል። ስለዚህ ሁል ጊዜ አንተ ሰይጣን ከኔ ወጊድ፣ እንዲሁም ቅዱስ ጴጥሮስን አንተ አይሁንብህ ብሎ ጌታ በተናገረ ጊዜ ጌታ ወጊድ ነው፣ የሰማዩ አባቴን ትእዛዝ ነው የማደርገው። የሰማዩ አባቴ ትእዛዝ እኔ መስቀል ላይ ተሰቅዬ እንድሰዋ ነው። የእርሱ ትእዛዝ ስለሆነ አደርገዋለሁ አላችሁ። ስለዚህ ከጌታ የመጣን ነገር ሀና ለሳንል ያንን መከተል ያስፈልገናል። በጎች እንደዚህ ናቸው። ጌታቸውን ይከተላሉ፣ ጌታቸውን ያውቃሉ፣ እርሱን ነው የሚከተሉት። እና እንጠንቀቅ። ትንሽ ዘመኑ ስለሚያስቸግር ለማታለል ለመሸወድ ከእግዚአብሔር ነው ወይ? አሁን ቤተክርስቲያን የምታምነው ነገር አንደኛ ትልቁ መጽሐፍ ቅዱስ ነው። ሁለተኛ ደግሞ የጥንት አባቶቻችን የቅዱስ አባቶቻችንን አስተምህሮ ነው። ለምን ሲባል እነርሱ በሕይወታቸው የተመሰከረላቸው ስለሆኑ በውስጣቸውም ደግሞ መንፈስ ቅዱስ ስላለ በቅድስናቸው የተነሳ መንፈስ ቅዱስ ስላለ ቤተክርስቲያን ምንጩን አጣርታ ነው የምትመግበን። ቅዱስ ነው ይህን ሰው፣ ስለዚህ ያን ሰው ብንከተለው ያንን ሰው ብንሰማው ወደ ክርስቶስ ይመራናል ማለት ነው። ስለዚህ የቅዱሳንን ታሪክ እናነባለን፣ የቅዱሳንን ትምህርት እናነባለን። መጽሐፍ ቅዱሱንም በቅዱሳኑ ትምህርት መሰረት እንሄዳለን። ለምን? እግዚአብሔር ስለመሰከረላቸው። ስለዚህ ከምን ተናገሩ ማን ተናገረ ይበልጣል ማለት ነው። ክርስቶስ ምን ተናገረ? ቅዱሳኑ ስለዚህ ምን አሉ? በትልቅ ልዕልና ጋር የደረሱት እንደ ቅዱስ ጳውሎስ ሶስተኛ ሰማይ ድረስ የደረሱት እና እኛ ደግሞ ራሳችንን ክደን ክርስቶስን እንከተላለን። በጎች ነን። ይሄ ትንቢተ ዮናስ ላይ ምን ይላል? Quiet guys። ትንቢተ ዮናስ ላይ ምን ይላል? እነዚህ ግራና ቀኛቸውን የማያውቁ ይላል። እኛ እኮ እውነት እንነጋገር ከተባለ ግራና ቀኛችንን አናውቅም። የቱ ጋራ ምግብ እንደሚገኝ የቱ ጋራ መጠጥ እንደሚገኝ አናውቅም። እረኛው ነው የሚመራ። እነዚህ ግራና ቀኛቸውን የማያውቁ ህዝቦች እንደው ዛሬ ኢትዮጵያን ጌታ ቢያይ እነዚህ ግራና ቀኛቸውን የማያውቁ ህዝቦች በቃ በሚነዳው ሁሉ የሚነዱ እረኛ የሚያስፈልጋቸው። አሁን እኮ እረኛ ያስፈልገናል አይደል? በእውነት ለኢትዮጵያ ጌታችን ኢየሱስ ክርስቶስ እረኛ ይሆናል። ለህዝቡ ማለት ነው፣ ለነፍሳቱ እረኛ ይሁን። እረኛ ያስፈልገናል። ግራና ቀኛችንን አናውቅም። ደግሞ ሌባ አለ።
ሌባ ማለት ከክርስቶስ ውጪ ሌላ ነገር የሚሰብክልን ማለት ነው። በሩ ምንድን ነው ተብሏል? በሩ እኔ ምንድን ነኝ ብሏል? በር ነኝ ብሏል። በር ነኝ። በበሩ የማይገባ ሰው ምንድን ነው ብሏል? ሌባ ነው። ከክርስቶስ ሌላ ነገር የሚሰብክ ሰው ሌባ ነው። ምክንያቱም በሩ ማን ስለሆነ? ክርስቶስ ስለሆነ። ሌላ ነገር እየተሰበከልን ማለት ነው። ክፉ ነገር። አሁን በሀገራችን የምናየው ዘረኝነት የመጣው እኮ ከስብከት ነው። ከዚህ በፊት የመጣ የተማርነው ያየነው ነገር አለ። ስለዚህ የዛን ውጤት እናገኛለን። እሱም ጨለማና ሞት ነው፣ ጠብ ነው። የክርስቶስን ትምህርት ግን የምንከተል ከሆነ መጨረሻው መንግሥተ ሰማያት ነው። ወንጌሉ ግን ከኖርነው የሚያደርሰን መንግሥተ ሰማያት ነው። ሌላ ነገር ጋር የምንከተል ከሆነ ግን ከክርስቶስ ሌላ የሆነ ሌባ የሰበከው ማለትም ዲያብሎስ የሰበከው ትምህርት ከሆነ ግን መባላት፣ ጨለማ፣ ሞት፣ ሲኦል፣ ገሃነም፣ በምድር ላይ ያለ ገሃነም ነው የሚሆነው። እንደዚህ አይነት ነገር ከተከተለ ከኔ ጋር ናችሁ። በሚቀጥለው ዓመት በሚቀጥለው ዓለም ገሃነም አለ አይደል? ግን በዚሁ ምድር ላይ የዲያብሎስን ትምህርት ከተከተል ይሄ ምድር ራሱ ገሃነም ነው የሚሆነው። የክርስቶስን ወንጌል ከተከተልን ደግሞ ይህ ምድር ምን ይሆናል? መንግስተ ሰማያትን እንደ መንግስተ ሰማያት ይሆናል። የተባረከ የተቀደሰ። ስለዚህ ትልቁ ችግራችን ወንጌል አለማወቅ ነው። ደግሞ መማር ሲባል አንድ ሳሳት ወንድሞቼ እህቶች፣ ሳይንሱ አይደለም፣ ፊዚክስ፣ ኬሚስትሪ፣ ባዮሎጂ አይደለም ሰውን በጎ የሚያደርገው። መማር ያለበት ወንጌል ነው። አላችሁ? ሰውን በጎ የሚያደርገው፣ ደግ የሚያደርገው፣ ፍቅር የሚያደርገው ወንጌል ነው። የቀረው ትምህርት በዚህ ምድር ላይ ለመኖር፣ ለመስራት፣ ለመልፋት፣ ቤተሰባችን ለማስተዳደር፣ ነገሮችን ለመስራት ለዛ ነው ጥቅሙ። በጎ ደግ ፍቅር ለመሆን ግን ምንድን ነው? ወንጌል ነው። ወንጌል ነው መማር ያለበት። ህዝቡን መማር ያለበት ወንጌል ነው። ወንጌል የተማረ ህዝብ፣ በወንጌል ያመነ ህዝብ መልካም ነው። ስለዚህ መልካም በግ፣ ጥሩ በጎች ማንን ይከተላሉ ማለት ነው? እረኛቸውን ይከተላሉ። ሌላም ደግሞ የሚመጣባቸው ጊዜ አይሰሙም ማለት ነው። ትንሽ አስረዝም ያለው መሰለኝ። ይህንን ካልን በዚህ ልጨርሰው። ጌታችን ኢየሱስ ክርስቶስ እሱ የእረኞች እረኛ ነው። እርሱ ምንድነው? የእረኞች እረኛ ነው። ሌሎች እረኞችን ሾሞልናል። ሌሎች እረኞችን ሾሞልናል። ጳጳሳቱን፣ ካህናቱን ከእርሱ ስር ሆነው እረኞች ናቸው። እነዚህ እረኞች ግን በበሩ መግባት አለባቸው። ጌታ ራሱ በበሩ ገብቷል ይላሉ አባቶቻችን። በሩ ማለት ጌታ ራሱ የሰበከው ራሱ ነው። ለምን? ጌታ ብቻ ነው ራሱን ሊሰብክ የሚችለው። ምክንያቱም በሩ ማን ስለሆነ? እርሱ ስለሆነ ጌታ ብቻ ራሱን ይሰብካል። ለዛ ነው ጌታ ብቻ እኔ ነኝ ይላል። መልካም እረኛ እኔ ነኝ የሚለው እሱ ብቻ ነው። እኛ ግን እሱ ነው ነው ምን ሌሎች እረኞች ግን በሩ አሁንም ማን ስለሆነ? ክርስቶስ ነው። ማንን ነው የሚሰብኩት? ክርስቶስ ነው የሚሰብኩት ማለት ነው። ግን ከእርሱ ስር ሌሎች እረኞችን ጌታ የሾማቸው ራሱ አሉ ማለት ነው። እሱም ጳጳሳቶቻችን፣ ካህናቶቻችን ናቸው። እረኞች ያላቸው ሊኖራቸው የሚገባ ባህሪ አለ። ነገር ግን እሱን I think ጊዜ ስላለፈ ሌላ ጊዜ እንነጋገርበታለን። ያስተማረን፣ የገሰጸን፣ የወደደን አምላካችንና ወዳጃችን ኢየሱስ ክርስቶስ የተመሰገነ ይሁን ዛሬም ዘወትርም ለዘላለሙ አሜን።